አሰላሙ አለይኩም። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? እናቴ ሞተችብኝ፣ ምን ብዬ ዱዓ ባደርግላት ይደርሳታል? ዱዓ አድርግላት ትላለች። እናትሽን አላህ ይማራት፣ አላህ ከቀብር ቅጣት ይጠብቃት፣ ከጀሃነም ቅጣት ይጠብቃት፣ ያለምንም ሂሳብና ምርመራ ጀነተል ፊርዶስ የምትገባ ያድርጋት። ለሞቱባችሁ ቤተሰቦቻችሁ አምስት አይነት ስራዎችን ብትሰሩላቸው ይደርሳቸዋል። ከእነዚህ ከአምስቱ ውጭ ግን አይቻልም፣ አይደርስም፣ መስራትም አይፈቀድም። ሌላ አንደኛ ዱዓ፣ ለእነርሱ ዱዓ ማድረግ። ሁለተኛ እስትግፋር ማድረግ፣ ለኃጢአታቸው ምህረትን መማፀን። ሶስተኛ ሰደቃ ለነሱ ገንዘብ ሊሆን ይችላል፣ የሚበላ ሊሆን ይችላል፣ የሚለበስ ሊሆን ይችላል። ማንኛውም የስጦታ አይነት ሰደቃ ለእነርሱ ነይታችሁ መስጠት እዚያ ይጠቀሙበታል፣ አጅሩ ይደርሳቸዋል። አራተኛ ሐጅ ማድረግ ለእነርሱ። እናትሽ ሐጅ ያላደረገች ከሆነ አንቺ መሕረም ካለሽ ከዚያ ከመሕረም ጋር በመሆን፣ እንዲሁም ወንዶች እናትህ አባትህ ሐጅ ሳያደርጉ ሙተውብህ ከሆነ ለእነርሱ ነይተህ ሐጅ ብታደርግላቸው ይደርሳል። አምስተኛ ዑምራ፣ ዑምራም እንዲሁ ለእነርሱ ነይታችሁ ብታደርጉላቸው ይደርሳቸዋል። እነዚህ አምስት ስራዎች ይፈቀዳሉ። ግልጽ ነው አይደለ? እና እነዚህን ስሩላቸው። ይህን አስመልክቶ በርካታ ሐዲስ መጥቷል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? إن الرجل لترفع له درجته في الجنة فيقول من أين لي هذا يا رب فيقال هذا باستغفار ولدك لك። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ከሞተ በኋላ ጀነት ውስጥ ቀብሩ ማነው ጀነት ውስጥ ደረጃው ከፍ ሲደረግለት ይመለከታል አሉ። ከዚያም ይጠይቃል፣ ጌታዬ ሆይ ይህ ደረጃ ከፍ የተደረገልኝ በምን ምክንያት ነው ብሎ ይጠይቃል። ከዚያም አላህም ብሎ ይመልስለታል፣ ይህማ ልጅህ ላንተ ባደረገልህ እስትግፋር ነው። አንተ ከሞትክ በኋላ ባደረገልህ ዱዓ፣ እስትግፋር፣ ሰደቃ ምክንያት ይኸውና ዛሬ ደረጃህ ጀነት ተጨመረልህ እየተባለ ይነገራል። ስለዚህ ለሞቱባችሁ ቤተሰቦቻችሁ፣ ለእናቶቻችሁ፣ ለአባቶቻችሁ፣ ለአያቶቻችሁ፣ ለጓደኞቻችሁ፣ ለባሎቻችሁ ሴቶች እንዲሁም ለምታውቋቸው ሰዎች ብትሰሩላቸው ነይታችሁ አጅሩ ይደርሳቸዋል። ከሁሉም በላይ ግን ዱዓ ለሞተ ሰው የምትውሉላቸው ትልቅ ውለታ ዱዓ ማድረግ እና ይጠቀሙበታል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወረሕመቱላህ። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አሱር ሱና የለውም አይደል ትላለች። አሱር ሱና ሶላት አለው፣ መስገድ ይቻላል ከፈለጋችሁ። ነቢያችን ሰለላሁ ዐለይሂ ወሰለም እሱን አስመልክተው እንዲህ ብለዋል። ረሒመ ላሁ እምርአን ሰላ አርበዓን ቀብለ ልዓስር፣ ከአሱር በፊት አራት ረክዓ ሱና ሶላት ለሰገደ ሰው አላህ ይዘንለት ብለው ዱዓ አድርገዋል። ስለዚህ ከአሱር በፊት ሁለት ሁለት ረክዓ በአጠቃላይ አራት ረክዓ ሱና ሶላቶችን መስገድ ትችላላችሁ ማለት ነው በዚህ ሐዲስ መሰረት። ሰላም አለይኩም።